ድሬቲዩብ ሚዲያ በዕለተ ሐሙስ የማለዳ የዜና እወጃው ምድር ባቡር ኮርፖሬሽን በበጀት እጥረትና የዕዳ ጫና ፈተና ውስጥ መሆኑን ይፋ አደረገ። የጂሃድ ጦርነት ለማወጅ ተንቀሳቅሰዋል የተባሉ ተከሳሾች ጽኑ እስራት ተፈረደባቸው። 20 የሶማሊላንድና የኢትዮጵያ ዜጎችን ወደ ሱዳን በህገወጥ መንገድ ሊያዘዋውሩ የነበሩ ግለሰቦች በእስራት ተቀጡ። አንጋፋው የሆቴልና ቱሪዝም ሥራ ማሰልጠኛ ማዕከል የቀድሞ ተማሪዎች ኅብረት አልሙኒ ዛሬ ይመሰረታል ተባለ። የደቡብ ሱዳን አምባሳደር ከኢትዮጵያ አልተባረርኩም አሉ። ዶናልድ ትራምፕ የሙስሊም ምልክቶች ከዋይት ሃውስ እንዲወጡ ወሰኑ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የኢትዮጵያ ምድር ባቡር ኮርፖሬሽን የፋይናንስ እጥረትና የብድር ግዴታ ክፍያዎች የ2009 ዓ.ም ፈተናዎች እንደሆኑበት በይፋ ለሕዝብ ተወካዮች ምክር ቤት የመንግሥት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ አሳውቀዋል። ኮርፖሬሽኑ ሰኞ ጥር 15 ቀን 2009 ዓ.ም ለቋሚ ኮሚቴው ባቀረበው የ6 ወራት የሥራ አፈጻጸም ሪፖርት እንደገለጸው ለበጀት ዓመቱ 60.276 ቢሊዮን ብር የገንዘብ ፍላጎት ውስጥ 10.5 ቢሊዮን ብር ወይም 31% ብቻ ምንጩ እንደታወቀ ገልጸዋል። ለበጀት ዓመቱ የገንዘብ ፍላጎት ታሳቢ የተደረጉት 25.9 ቢሊዮን ብር ወይም 43% ከውጭ ሀገር የፋይናንስ ምንጭ በብድር፣ ቀሪውን 34.3 ቢሊዮን ብር ወይም 57% ከአገር ውስጥ ምንጮች ለመሰብሰብ ነበር። ከውጭ ብድር ይገኛል የተባለው እስካሁን አለመገኘቱን እንዲሁም ከሀገር ውስጥ ይገኛል ተብሎ የታቀደው 10.5 ቢሊዮን ብር ብቻ ከየት ሊገኝ እንደሚቻል መታወቁን ገልጸዋል። ለተለያዩ የባቡር መሰረተ ልማት ፕሮግራሞች ከተለያዩ ሀገሮች የተወሰደው ብድር ክምችቱ ከፍ ማለቱንና የብድር ወለድ መክፈል መጀመሩም ጫና ውስጥ እንደከተተው ገልጸዋል። የኮርፖሬሽኑ ዋና ስራ አስፈጻሚ ዶክተር ጌታቸው በትሩ የሚመሩት ተቋም ያለበትን ሁኔታ ይፋ ቢያደርጉም በዚያው ልክ ከተገባበት ፈታኝ ሁኔታ በአጭር ጊዜ ውስጥ እንደሚወጣ እርግጠኝነታቸውን ለቋሚ ኮሚቴው ገልጸዋል። የባቡር ፕሮጀክቶቹ ሲጀመሩ ዕዳ ውስጥ እንደሚገቡ ይታወቅ ነበር ያሉት ዶክተር ጌታቸው እንደዚህ ያለ ፕሮጀክት ውስጥ ደፍረን የገባነው መውጫ እንፈልጋለን በሚል መርህ ነው ብለዋል። የባቡር ስራ ግም ባለ ቁጥር ችግር መጣ ብሎ የሚሮጥ ማኔጅመንት እንደሌለ የተናገሩት ዋና ስራ አስፈጻሚው ፕሮጀክቱ መፍትሄ ለመስጠት የተዘጋጀ አቅም ባለው ማኔጅመንት መመራት እንዳለበት ተናግረዋል። ኮርፖሬሽኑ ለዚህ አይነት ችግር ብቻ ሳይሆን ከዚህ በላይ ለሚመጡ ችግሮች ምላሽ የመስጠት በቂ አቅም እንዳለው አስረድተዋል። ሪፖርተር ያገኘው መረጃ እንደሚያመለክተው ከውጭ አገር ባንክ የተወሰደ ብድር ክምችት ከነበረበት 71.2 ቢሊዮን ብር ወደ ብር 76.37 ቢሊዮን ብር አድጓል። ከአገር ውስጥ ባንክ በቦንድ ሽያጭ የተወሰደ የረጅም ጊዜ ብድር በበጀት ዓመቱ መጀመሪያ ላይ ከነበረበት 15.4 ቢሊዮን ብር ወደ 17.6 ቢሊዮን ብር እድገት ማሳየቱንም መረጃው ያመለክታል። በአጠቃላይ የኮርፖሬሽኑ የዕዳ ክምችት በ2008 ዓ.ም መጨረሻ ከነበረበት 95.97 ቢሊዮን ብር ወደ 102.52 ቢሊዮን ብር ማደጉን መረጃው ያስረዳል። በተጨማሪም ኮርፖሬሽኑ ከፍተኛ የሆነ የወለድና የግዴታ ክፍያ በየዓመቱ ለውጭ ባንኮች እየከፈለ እንደሚገኝ ለማወቅ ተችሏል። ለአዲስ አበባ ጅቡቲ የባቡር ፕሮጀክትና ለተበደረው 2.5 ቢሊዮን ዶላር የወለድና የግዴታ ክፍያ መክፈል የጀመረ ሲሆን ፕሮጀክቱ ግን ወደ ስራ አለመግባቱ ይታወቃል። በሐምሌ ወር 2008 ዓ.ም 35.47 ሚሊዮን ዶላር ወይም 784 ሚሊዮን ብር መክፈሉን ይገልጻል። በጥር ወር 2009 ዓ.ም 45 ሚሊዮን ዶላር ወይም 1.06 ቢሊዮን ብር መክፈል የሚጠበቅበት ሲሆን ይህንን ግዴታውን ለመወጣት የውጭ ምንዛሬውም ሆነ የአገር ውስጥ የፋይናንስ ምንጮች በግልጽ አለመታወቁን መረጃው ያመለክታል። የአዲስ አበባ ቀላል ባቡር ፕሮጀክትን እውን ለማድረግ የወሰደው 439 ሚሊዮን ዶላር ወለድና የዋና ብድር ክፍያ ከሐምሌ ወር 2008 ዓ.ም ጀምሮ መክፈል የጀመረ ሲሆን 28.93 ሚሊዮን ዶላር ወይም 685.46 ሚሊዮን ብር መክፈሉን መረጃው ያስረዳል። በጥር ወር ለዚሁ ብድር ወለድና የዋና ብድር ክፍያ 29.24 ሚሊዮን ዶላር ወይም 692.7 ሚሊዮን ብር መክፈል ያለበት ቢሆንም የዚህ ገንዘብ ምንጭ እስካሁን አልታወቀም። በተመሳሳይ ለአዋሽ ወልዲያ ሐራ ገበያ የባቡር ፕሮጀክት ከቱርክ ኤግዚም ባንክ እንዲሁም ከክሬዲት ስዊዝ የተገኘው 1.165 ቢሊዮን ዶላር ብድር የወለድና ግዴታ ክፍያ በሐምሌ ወር 2008 ዓ.ም መክፈል ተጀምሯል። በተጠቀሰው ወርም 18.73 ሚሊዮን ዶላር ወይም 413.66 ሚሊዮን ብር የተከፈለ ሲሆን በጥር ወር ውስጥ ሁለተኛው ክፍያ 22.41 ሚሊዮን ዶላር ወይም 530.92 ሚሊዮን ብር መክፈል እንዳለበት ሲጠበቅ ምንጩ ግን እስካሁን አልታወቀም። በአጠቃላይ ኮርፖሬሽኑ በጥር ወር መክፈል የሚገባው የብድርና ዋና ወለድ ክፍያ 96 ሚሊዮን ዶላር ወይም 2.2 ቢሊዮን ብር የሚጠበቅበት ሲሆን፣ የዚህ ግዴታ የዶላርም ሆነ የብር ምንጩ ባለመታወቁ ከፍተኛ ስጋት በኮርፖሬሽኑ ላይ መፍጠሩን መረጃው ያመለክታል። ዶክተር ጌታቸው ለቋሚ ኮሚቴው በዕዳ ጫናው ዙሪያ በሰጡት ምላሽ መፍትሄ እንዳላቸው በእርግጠኝነት የተናገሩ ቢሆንም እንደ አውሮፓውያን አቆጣጠር በ2017 ፈተና እንደሚሆንባቸው ግን አልሸሸጉም። የ2018 መውጫ መንገድህ ምንድን ነው ካላችሁ የባቡሩ መስመሩን ከቱሪዝምና ከመሳሰሉት እሴት የሚጨምሩ ቢዝነስ ስራዎች ጋር እናቀናጀዋለን ብለዋል። በምሳሌነትም መንግስት ፖሊሲውን እንዲቀይር በማድረግ የደረቅ ወደብ ባለቤት መሆን እንደሚቻል፣ የአዲስ አበባ ቀላል ባቡር የሚያልፍባቸው መስመሮች ላይ ተጓዳኝ ቢዝነሶችን በማልማት መወጣት እንደሚቻል አስረድተዋል። የከፋ ነገር ቢመጣ ደግሞ የኮርፖሬሽኑን የተወሰነ ድርሻ ለውጭ ኢንቨስተሮች በመሸጥ የዕዳ ጫናውን መቀነስ ይቻላል ብለዋል። የፓርላማው ቋሚ ኮሚቴ የኮርፖሬሽኑን የፕሮጀክቶች አፈጻጸም ያደነቀ ሲሆን ያልተጠናቀቁ ቀሪ ስራዎች በጅቡቲ መስመርና በቀላል ባቡር መስመር ላይ በፍጥነት እንዲያልቁ አሳስበዋል። ከሚመለከታቸው የመንግስት አካላት ጋር በመሆን የገንዘብ ችግሩ መፈታት እንዳለበትም እንዲሁ አሳስቧል ሲል በትላንት እትሙ ሪፖርተር ጋዜጣ ዘግቧል። ደቡብ አፍሪካ ከሚገኘው አክራሪ የሽብር ቡድን ጋር ከተገናኙና ስልጠና ከወሰዱ በኋላ ወደ ኢትዮጵያ ተመልሰው የጂሃድ ጦርነት ለማወጅ የተለያዩ ዝግጅቶችን ሲያደርጉ እንደነበረ በማስረጃ ተረጋግጦባቸዋል የተባሉ ተከሳሾች ከ4 ዓመት በላይ ጽኑ እስራት ተፈረደባቸው። ፍርደኞቹ ጃፋር መሐመድ፣ ሞሐመድ ኑር፣ ሐጂ መሐመድ ታሚ፣ አንዋር ቲዳኔና ሼህ ጀማል ያሲን፣ መሐመድ አባቢያና ሼህ ጀማል አባ ጨቦ ናቸው። የአክራሪነት ስልጠና ለመውሰድ በደቡብ አፍሪካ ከሚገኘው አክራሪ ቡድን በተጨማሪ ወደ ሶማሊያ በመሄድ የአልሻባብ የሽብር ቡድን ጋርም መሰልጠናቸውን የቅጣት ውሳኔ የሰጠው የፌዴራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት ገልጸዋል። ከ2004 ዓ.ም እስከ 2006 ዓ.ም ድረስ የአክራሪነት ስልጠና ከወሰዱ በኋላ ወደ ኢትዮጵያ በመመለስ ሌሎች አባላትም መመልመላቸው ከሳሽ የፌዴራል አቃቤ ሕግ በሰነድና በሰው ማስረጃዎች ማረጋገጡን ውሳኔው ያሳያል። ፍርደኞቹ በጅማ አካባቢ በሚገኙ ጫካዎች አዲስ ለተመለመሉ አባላት ስልጠና ከሰጡ በኋላ ለተጨማሪ ወታደራዊ ስልጠና ወደ ሶማሊያ በመሄድ አልሻባብን ለመቀላቀል የሚያስፈልጋቸውን ግብዓት በማዘጋጀት ላይ እያሉ በአካባቢው ነዋሪዎች ጥቆማ በቁጥጥር ስር መዋላቸውን አቃቤ ሕግ በማስረጃው ማረጋገጡን ውሳኔው ይጠቁማል። ፍርደኞቹ አቃቤ ሕግ እንደ ክሱ ስላስረዳባቸው እንዲከላከሉ ብይን የተሰጠ ቢሆንም ባቀረቡት ማስረጃ ሊያስተባብሉ ባለመቻላቸው ጽኑ እስራት እንደተፈረደባቸው የውሳኔው ሰነድ ይገልጻል። በመሆኑም መሐመድ ኑር፣ ሙዲን ጀማልና ሼህ ጀማል አባጨቦ እያንዳንዳቸው በ4 ዓመት ጽኑ እስራት እንዲቀጡ ወስኗል። ጃፋር መሐመድ፣ መሐመድ አባቢያና አንዋር ቲዳኔ ደግሞ እያንዳንዳቸው በ4 ዓመታት ከ5 ወራት ጽኑ እስራት እንዲቀጡ ፍርድ ቤቱ ውሳኔ ሰጥቷል። የዘገባው ምንጭ ሪፖርተር ጋዜጣ ነው። 20 የሶማሌላንድና የኢትዮጵያ ዜጎችን ወደ ሱዳን በህገወጥ መንገድ ሊያዘዋውሩ የነበሩ ግለሰቦች እስከ 11 ዓመት በሚደርስ እስራት ተቀጥተዋል። 20 የሶማሌላንድና የኢትዮጵያ ሶማሌ ዜግነት ያላቸውን ሰዎች በጎንደር በኩል ወደ ሱዳን በህገወጥ መንገድ ሊያዘዋውሩ የነበሩ ሁለት ግለሰቦች በጽኑ እስራትና በገንዘብ መቀጣታቸውን የዘገበው ኤፍቢሲ ነው። ውሳኔውን ያስተላለፈው የሰሜን ጎንደር ከፍተኛ ፍርድ ቤት መሆኑም በዘገባው ተመልክቷል። ተከሳሾቹ አንደኛ ሙሐመድ በሽር፣ ሁለተኛ ሙሉቀን ደሴ የተባሉ ግለሰቦች ሲሆኑ ነዋሪነታቸውን በሶማሌላንድና በጎንደር ከተማ ያደረጉ ናቸው። ተከሳሾቹ ህገወጥ የሰዎች ዝውውርን ለመቆጣጠር የወጣውን አዋጅ በመተላለፍ መስከረም 5 ቀን 2009 ዓ.ም የወንጀል ድርጊቱን ለመፈጸም ማቀዳቸውን ጠቅላይ አቃቤ ሕግ በክሱ ጠቅሷል። የሶማሌላንድና የኢትዮጵያ ሶማሌ ዜግነት ያላቸውን ስድስት ሴቶችና 14 ወንዶችን ቀኑ በውል ባልታወቀ ወቅት ለጊዜው እጃቸው ባልተያዙ ግብረ አበሮች ከአዲስ አበባ ወደ ጎንደር ከተማ ወስደው ወለቃ ተብሎ በሚጠራ አካባቢ ማቆየታቸውንም ክሱ ያስረዳል። ተከሳሾቹ በህገወጥ መንገድ ከጎንደር ወደ ሱዳን ለማዘዋወር የሚያደርጉትን እንቅስቃሴ የተመለከቱት የአካባቢው ህብረተሰብ ድርጊታቸውን ለፖሊስ በመጠቆማቸው ቤት ውስጥ ቆልፈው ያስቀመጧቸውን በህገወጥ የሚዘዋወሩ ሰዎችን ጨምሮ ተከሳሾቹ በቁጥጥር ስር ውለዋል። አቃቤ ሕግም ተከሳሾቹ በፈጸሙት ህገወጥ የሰዎች ዝውውርና ድንበር ማሻገር ወንጀል ክስ መስርቶባቸዋል። ሁለቱ ግለሰቦች በሰሜን ጎንደር ከፍተኛው ፍርድ ቤት ቀርበው ክሱ ተነቦላቸው የወንጀል ድርጊቱን አልፈጸምንም፣ ጥፋተኛ የለንም በማለት ክደው ተከራክረዋል። ይሁን እንጂ የአቃቤ ሕግ የሰውና የሰነድ ማስረጃ ማስተባበል አልቻሉም። ፍርድ ቤቱም ተከሳሾቹን ጥፋተኛ በማለት ለአንደኛ ተከሳሽ ሁለት ማቅለያዎችን በመያዝ በ11 ዓመት ጽኑ እስራትና በ1500 ብር ሲቀጣው፣ ለሁለተኛ ተከሳሽ ደግሞ ሶስት ማቅለያ በመያዝ በ10 ዓመት ጽኑ እስራትና በ1000 ብር እንዲቀጣ ውሳኔ እንደተላለፈባቸው በዘገባው ተመልክቷል። አንጋፋው የሆቴልና ቱሪዝም ሥራ ማሰልጠኛ ማዕከል የቀድሞ ተማሪዎች ኅብረት አልሙኒ ዛሬ ይመሰረታል ተብሏል። የኢትዮጵያ የቱሪዝምና ሆቴል ዘርፍ ባለውለታ የሆነው የቀድሞ የሆቴልና ቱሪዝም ማሰልጠኛ ተቋም የአሁኑ የሆቴልና ቱሪዝም ሥራ ማሰልጠኛ ማዕከል ከተመሰረተ 47 ዓመታትን ዕድሜ አስቆጥሯል። ግማሽ ምዕት ዓመት በተጠጋ ዕድሜው በአገራችን የሆቴል ሙያ ዛሬም ምትክ ያልተገኘላቸውን ባለሙያዎች ያፈራ፣ የኢትዮጵያን የቱሪዝም ኢንዱስትሪ ከዘመን ዘመን ያሻገሩ ብቃት ያላቸው ባለሙያዎችን ያመረተ ታላቅ ተቋም ነው። የዓለም ቱሪዝም ድርጅት ተባባሪ አባል የሆነው የሆቴልና ቱሪዝም ስራ ማሰልጠኛ ማዕከል ባለፉት 40 ዓመታት ያሰለጠናቸውና ያፈራቸው ባለሙያዎች በሺዎች ይቆጠራሉ። በሙያቸው ምስጉንና አሁን በአገሪቱ የዘርፍ ልማት ላይ አቻ የሌለው ሚና እየተጫወቱም ያሉ ናቸው። እነዚህ ባለሙያዎችና ቀድሞ ተማሪዎች በጋራ ሆነው ለአገሪቱ የቱሪዝምና ሆቴል ኢንዱስትሪ እንዲሁም ላፈራቸው የትምህርት ተቋም አስተዋጽኦ የሚያበረክቱበትን እድል ለመፍጠር የቀድሞ ተማሪዎች ህብረት መመስረቱ አስፈላጊ ሆኖ ዛሬ የሆቴልና ቱሪዝም ስራ ማሰልጠኛ ማዕከል አልሙኒ ከሰዓት በኋላ በገነት ሆቴል የቀድሞ ተማሪዎችና ክቡራን ሚኒስትሮች በተገኙበት እንደሚመሰረት ማዕከሉ ለመገናኛ ብዙሃን የላከው የጥሪ መግለጫ ያመለክታል። በኢትዮጵያና በደቡብ ሱዳን መካከል በተፈጠረ የዲፕሎማሲ እሰጥ አገባ በኢትዮጵያ የደቡብ ሱዳን አምባሳደር ጄምስ ፒቴ ሞርጋን ከኢትዮጵያ ተባረሩ በሚል በተለያዩ ማህበራዊ ሚዲያዎች የተሰራጨ ሲሆን፣ አምባሳደሩ ለሰንደቅ በሰጡት ማብራሪያ መረጃው ፈጽሞ ሐሰት መሆኑን ገልጸዋል። አምባሳደሩ አያይዘውም መረጃው የተሰራጨው የራሳቸውን የፖለቲካ ጥቅም ከሚያራምዱና ኃላፊነት ከማይሰማቸው ወገኖች መሆኑን በመግለጽ የተሰራጨው መረጃ ፈጽሞ ሐሰት መሆኑን አረጋግጠዋል። ደቡብ ሱዳን በአካባቢው አለመረጋጋት እንዲፈጠር ፈጽሞ ዓላማ የሌላት መሆኑን የገለጹት አምባሳደሩ የመረጃውን መሰራጨት ተከትሎ እውነታውን ግልጽ ለማድረግ አፋጣኝ ጋዜጣዊ መግለጫ የተጠራበት ሁኔታ ቢኖርም በቂ የሚዲያ አካላት ባለመገኘታቸው የተሰራጨውን ሐሰተኛ ዜና በማስተባበሉ በኩል ክፍተት የተፈጠረ መሆኑን ገልጸዋል። በሁለቱ ወዳጅ ሀገራት መካከል ውጥረት እንደተፈጠረ ተደርጎ የሚናፈሰው ወሬ የሚቀጥል ከሆነና ኤምባሲውም አስፈላጊ ሆኖ ካገኘው ጋዜጣዊ መግለጫ አዘጋጅቶ በአማርኛ ቋንቋ በኢትዮጵያ ላሉ ሚዲያዎች የሚያሰራጭ መሆኑን አምባሳደሩ ጨምረው ገልጸዋል። በዚሁ ጉዳይ ማብራሪያ የጠየቅናቸው የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ተወልደ ሙሉጌታ በበኩላቸው የደቡብ ሱዳን አምባሳደር በኢትዮጵያ እንደተባረሩ ተደርጎ በተለያዩ ማህበራዊ ሚዲያዎች የተሰራጨው መረጃ ሐሰት መሆኑን ገልጸው በደቡብ ሱዳንና በኢትዮጵያ ያለው ግንኙነት ቀደም ሲል በነበረበት ደረጃ በሰላማዊ መንገድ የቀጠለ መሆኑን አመልክተዋል። የደቡብ ሱዳን ፕሬዝደንት ሳልቫ ኪር ማርዲያት በቅርቡ በግብፅ ይፋዊ ጉብኝት በማድረግ ከግብፁ ፕሬዝደንት አብዱልፈታህ አልሲሲ ጋር በካይሮ መገናኘታቸውን ተከትሎ ሁለቱ ሀገራት የኢትዮጵያን ብሔራዊ ጥቅም የሚጎዳ የሁለትዮሽ ስምምነትን አድርገዋል በሚል ከዚህ ቀደም በተለያዩ ሚዲያዎች የተሰራጨው መረጃ በኢትዮጵያ የደቡብ ሱዳን አምባሳደር ሚስተር ጄምስ ፒቴ ሞርጋን ከሳምንታት በፊት በአዲስ አበባ በሰጡት መግለጫ የተሰራጨው መግለጫ ሐሰት መሆኑን የገለጹበት ሁኔታ ነበር። ደቡብ ሱዳን ከሱዳን ጋር 2 አስርት ዓመታት የፈጀ ጦርነትን ካካሄደች በኋላ እንደ አውሮፓውያን አቆጣጠር በ2011 በተካሄደ ህዝበ ውሳኔ ነጻነቷን ያወጀች ሀገር ናት። ሀገሪቱ ከአባይ ተፋሰስ ሀገራት መካከል አንዷ ስትሆን ወንዙን ፍትሐዊ በሆነ መንገድ ለመጠቀም በኢትዮጵያ በኩል ሲደረግ በነበረው ጥረት በተለያዩ ጊዜያት ድጋፏን ስትሰጥ ቆይታለች። ሀገሪቱ ነጻነቷን ከተቀናጀች በኋላ በፖለቲካው ከፍተኛ አመራሮች በሆኑት ምክትል ፕሬዝደንቱ ዶክተር ሪክ ማቻርና ፕሬዝደንት ሳልቫኪር መካከል በተከሰተ አለመግባባት ደቡብ ሱዳን አሁንም ድረስ አስተማማኝ ሰላም ላይ አይደለችም። የተፈጠረውን ደም አፋሳሽ ግጭት ለማብረድ በአገሪቱ ሙሉ ሰላምን ለማስፈን የአካባቢው ሀገራትም ሆኑ የተባበሩት መንግስታት ከፍተኛ ጥረት ሲያደርግ ቆይተዋል። የዘገባው ምንጭ ሰንደቅ ጋዜጣ ነው። በመጨረሻም ሙስሊሞችን ወደ አሜሪካ እንዳይገቡ አግዳለሁ በሚል የምርጫ ዘመቻቸው ወደ ዋይት ሀውስ የገቡት አዲሱ የአሜሪካ ፕሬዝደንት ዶናልድ ትራምፕ እስልምና ነክ የሆኑ ምልክቶችን ከቤተ መንግስቱ እንዲነሱ ማዘዛቸው በመዘገብ ላይ ነው። የኦባማ አስተዳደር በስልጣን ዘመኑ በዋይት ሀውስ የሚስተናገዱ የሙስሊም ዓለም የውጭ እንግዶችና መሪዎች ምቾት እንዲሰማቸው በሚል በርካታ እስልምናን የሚገልጹ ቅርጾችንና ምልክቶችን ማበጀቱ ተነግሯል። የኦባማ አስተዳደር ከዚህ በተጨማሪም በዋይት ሀውስ ሙስሊም ተስተናጋጆች ጸሎት የሚያደርጉበት ቦታንም እስከ ማመቻቸት ያሉ እርምጃዎችን መውሰዱ ተነግሯል። ኦባማ ይህንን ያደረጉት የሙስሊሙ ዓለም ህዝቦችና መሪዎች ከአሜሪካ ጋር ጤናማ ወዳጅነት እንዲመሰርቱ በማሰብ መሆኑ ቢገለጽም፣ ይህ ሁኔታ ግን ሙስሊሞችን ጠል በሆኑት የትራምፕ አስተዳደር በክፉ መተርጎሙ ተነግሯል። ይህን ተከትሎ ነው እንግዲህ የትራምፕ አስተዳደር በዋይት ሀውስ የሚገኙ ማንኛውም እስልምናን የሚገልጹ ያላቸው ምልክቶችና ቦታዎች እንዲነሱ የወሰነው ተብሏል። የድሬ ቲዩብ የዕለተ ሐሙስ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።